ጀርባ ያለ ወንድም።
የፈጣሪ ሰላምና እዝነት በሁላችሁም ላይ ይሁን። ስሜ ሰልማን አክማን ይባላል። ቁርአን ፈጣሪ ሁሉም ቦታ ይገኛል ይላል እና ሌሎችም በተመሳሳይ ፈጣሪ ሁሉም ቦታ ይገኛል ይላሉ እና ሁሉም ነገር ውስጥም ይገኛል ይላሉ። እንደውም አንዳንድ ሰዎች ፈጣሪ በእነሱ ውስጥም እንደሚገኝ ይናገራሉ። ፈጣሪ በሁሉም ነገር ውስጥ የሚገኝ ከሆነ ታዲያ ጣዖትን ለምን አናመልክም? አይ የለም ካልከኝ ደግሞ ታዲያ ፈጣሪ የት ነው ያለው? አመሰግናለሁ።
The brother asked a very good question.
ወንድማችን ጥሩ ጥያቄን የጠየቁ። ወዓለይኩም አሰላም ወረሕመቱላሂ ወበረካቱ። በአንተም ላይ ሰላም ይሁን። ወንድማችን የጠየቀው ጥያቄ በቁርአን ውስጥ ፈጣሪ ሁሉም ቦታ እንደሚገኝ ያወራል። ሙስሊሞቹም ፈጣሪ ሁሉም ቦታ እንዳለ ያምናሉ። ህንዶቹም ፈጣሪ በሁሉም ቦታ እንደሚገኝ ያምናሉ። ታዲያ ጣዖትን እንዳናመልክ የከለከለን ነገር ምንድን ነው? ወንድሜ፣ በቁርአን ውስጥ ፈጣሪ በሁሉም ቦታ አለ የሚል አታገኝም። የትም የትም ቦታ የለም። አውቃለሁ የአረዳድ ችግር አለ። በሙስሊሞች መካከል የአረዳድ ችግር እንዳለ እና ፈጣሪ ሁሉም ቦታ አለ የሚሉ አሉ። ነገር ግን በቁርአን ውስጥ ፈጣሪ በሁሉም ቦታ አለ የሚል የለም። ቁርአን የሚለው የአላህ ኃይል ሁሉም ቦታ አለ። አላህ በቁርአን ላይ እንዳለው ወደ የትኛውም አቅጣጫ ፊትህን ብታዞር የአላህን ፊት ነው የምታየው። ፊት ማለት የአላህ ኃይል ማለት ነው። አላህ የትኛውንም ነገር ቢሆን ሁሉንም ነገር የመቆጣጠር ኃይል አለው። ነገር ግን እሱ ሁሉም ቦታ አለ የሚል ቁርአን ውስጥም ሆነ ሐዲስ ውስጥ አልተጠቀሰም።
Neither in the Quran, neither in any hadith. I am aware that there are certain Muslims
አንዳንድ ሙስሊሞች ባለመረዳት ይህንን እንደሚሉ አውቃለሁ። ነገር ግን በቁርአን ውስጥ ሁሉም ቦታ አለ ያለው የእሱ ኃይል ነው። ወደ ጥያቄው ስንመጣ ታዲያ ፈጣሪ የት ነው ያለው እና ለምን በጣዖት ውስጥ አይመለክም?
Worship an idol. Where does God exist? The Quran
ፈጣሪ የሚገኘው ቁርአን እንደሚለው ከአርሽ በላይ ነው። በሐዲስ ላይ እንደተላለፈው አንዲትን ሴት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ፈጣሪ የት ነው ብሎ ሲጠይቋት ወደ ላይ ብላ መለሰችው። ያቺ ሴት አማኝ እንደሆነች ተናገሩ። ፈጣሪ ያለው ከዓርሽ በላይ ነው። ዓርሽ ደግሞ የሚገኘው ከውሃ በላይ ነው። ፈጣሪ ከሰማያት በላይ ነው ያለው እንጂ በሰው ውስጥ አይደለም ያለው። ነገር ግን እኛም መቆጣጠር ይችላል። አላህ እንዲህ ይላል፣ ከደም ስራችሁ በላይ ለእናንተ ቅርብ ነኝ። ያ ማለት የእሱ ኃይል ሁሉም ቦታ አለ ማለት ነው እንጂ እሱ ራሱ ፈጣሪ እኔ ውስጥ አለ ማለት አይደለም። አላህ ኃይል አለው። እሱ በጣም ቅርብ ነው፣ ያውቅሃልም። የእሱ ኃይል ሁሉም ቦታ አለ። አንዲት ቅጠል ያለሱ ፍቃድና እውቅና እሱ ቢያቅ እንጂ መሬት ላይ ተቀንጥሳ አትወድቅም።